ሰላም የተወደዳችሁ የእግዚአብሔር ቤተሰቦች እንደምናችሁ፣ ሰላማችሁ በያላችሁበት ሁሉ ይብዛ። እኔ እግዚአብሔር ይመስገን ሰላም ነኝ። የሰላሙ ቤት ባለቤት ሰላም ሰጥቶኝ በሚወጣበት፣ በሚገባበት፣ በሚኖርበት ሁሉ እግዚአብሔር ከለላና ጋሻ ሆኖልኝ ዛሬም በሕይወት መኖር ችያለሁ። ዛሬ ወደ እናንተ አንድ መልእክት ይዤ መጥቻለሁ። እግዚአብሔር ከኛ የሚፈልገው ምንድን ነው? እግዚአብሔር ከኔ የሚፈልገው ምንድን ነው? እግዚአብሔር ካንተ የሚፈልገው ምንድን ነው? ምን እንድናደርግ ነው የሚፈልገው? እግዚአብሔር በሱ አምሳል እኛን ፈጥሮ በምድር ካስቀመጠ ከኛ የሚፈልገው ምንድን ነው? እግዚአብሔርን እንድንፈራ ነው የሚፈልገው። እግዚአብሔርን የሚፈልግ ሰው ምን ይሆናል? እነሆ እግዚአብሔርን የሚፈራ ሰው ይባረካል። አብርሃም እግዚአብሔርን የሚፈራ ሰው ስለነበረ በሕይወቱ የተባረከ ሰው ነበር። እግዚአብሔር ከኛ የሚፈልገው ምንድን ነው? እግዚአብሔርን እንድንፈራ ነው። እግዚአብሔርን የሚፈራ ሰው ምን ይሆናል? ይባረካል። በጥበብ እያደገ ይሄዳል። በሞገስ እያደገ ይሄዳል። ዳዊትን ማየት እንችላለን። ሙሴን ማየት እንችላለን። ኤልያስን ማየት እንችላለን። ዳዊት በፈርዖን ቤት ፊት ሞገስ ያገኘው እግዚአብሔርን የሚፈራ ሰው ስለነበረ ነው። ዳዊት በጎልያድ ፊት ሞገስ ያገኘው የተባረከው ልዩ ሰው የሆነው እግዚአብሔርን ስለሚፈራ ነው። ኤልያስ በአክዓብ ፊት ሞገስ ያገኘው ልዩ ሰው የሆነው ታምራትን የሰራው እግዚአብሔርን ስለሚፈራ ነው። ስለዚህ እኛም እግዚአብሔርን የምንፈራ ሰው ከሆነ በምድራችን ላይ የሚያናውጥ ነገር ቢኖር፣ የሚያስፈራን ነገር ቢኖር፣ ሕይወታችን የሚያሰጋ ነገር ቢኖር፣ ዳገት ቢኖር፣ ቁልቁለት ቢኖር፣ እግዚአብሔርን የምንፈራ ሰዎች ከሆን በእግዚአብሔር ፊት እንባረካለን፣ ሞገስ እናገኛለን፣ ልዩ ሰው እንሆናለን። ስለዚህ እግዚአብሔር ከኛ የሚፈልገው ምንድን ነው? እግዚአብሔርን መፍራት ነው። ዳዊት እንዲህ አለ፣ አቤቱ መንገድን ምረኝ፣ በእውቀት እንዲሄድ እግዚአብሔርን የሚፈራ ትእዛዙንም እንዲጠብቅ ብሎ በቃሉ ይናገራል። እግዚአብሔር ከኛ የሚፈልገው ምንድን ነው? በንጹህ ልብ በፍጹም ነፍስ አምላክ እንድናመልክ ይፈልጋል። በንጹህ ልብ በንጹህ ሐሳብ እግዚአብሔርን እንድናመልክ ይፈልጋል። እግዚአብሔር መንፈስ ነው፣ የሚሰግዱትም በመንፈስና በእውነት ነው ብሎ እንደሚናገር እግዚአብሔር ነፍሳችን እግዚአብሔርን ማምለክ አለበት። ሕይወታችን እግዚአብሔርን ማምለክ አለበት። ሁለመናችን እግዚአብሔርን ማምለክ አለበት። እኛ እግዚአብሔር የሚፈልገው ከኛ ምንድን ነው? ማንነታችንን ሰጥተን ሁለመናችን ሰጥተን እሱን እንድናገለግል ለሱ እንድንሰግድ ይፈልጋል። ኤልያስ አክዓብ ላይ እኔ የእግዚአብሔር መንፈስ እጠራለሁ ሰምቶ የሚመልስ ብሎ እግዚአብሔርን አመለከ። በአክዓብ ፊት ሰምቶ የሚመልስልኝ አምላክ አለ፣ ምላሽ የሚሰጠኝ አምላክ አለ። ስለዚህ እኔ ለአምላክ እሰግዳለሁ ብሎ ራሱን፣ ልቦናውን፣ ሁለመናውን፣ ማንነቱን ለእግዚአብሔር ሰጠ። ስለዚህ ቀኝንና ግራን ከፊት ያለው ዳገትና ቁልቁለት ማየት ትተን ሁለመናችን ነፍሳችን ለእግዚአብሔር ማስገዛት አለብን። እግዚአብሔር የሚፈልገው ይሄ ነው። ሌላው እግዚአብሔር ከኛ የሚፈልገው ምንድን ነው? ስርዓቱን እንድንጠብቅ ትእዛዙን እንድንጠብቅ ይፈልጋል። በምድር እስካለን ድረስ የእግዚአብሔር ሰዎች ነን ተብለን እስከተጠራን ድረስ እግዚአብሔር ከኔ የሚፈልገው ካንተ የሚፈልገው ትእዛዙን እንድንጠብቅ ነው። በስርዓቱ እንድንሄድ ነው። የእግዚአብሔር ስርዓት ቅን ነው፣ ልብን ደስ ያሰኛል። ሰው የሚሰጠው ትእዛዝ የሚያስፈራ ነው፣ ግዴታ ነው። ለህይወት ምቹም አይደለም፣ ለማንነታችን ምቹም አይደለም፣ ለአእምሯችን እረፍት የሚሰጥ አይደለም። የሰው ትእዛዝ፣ የእግዚአብሔር ትእዛዝ ቅን ነው። ልብን ምን ያደርጋል? ደስ ያሰኛል። የምድር ትእዛዝ ቢሆንስ ልብን ደስ የሚያሰኝ አይደለም፣ ቅንም አይደለም። ሌላው የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንን ያበራል። ዛሬ በሕይወት ዓይን አላበራም የምትል ሰውን ከሆነ ወደ እግዚአብሔር ትእዛዝ ና። የእግዚአብሔር ትእዛዝ ዓይንህን ያበራል። ሰው ሆይ፣ መልካም ነግሮሃል። እግዚአብሔር ካንተ ዘንድ እግዚአብሔር እንድትወድ ይፈልጋል። እንድታመልክ ይፈልጋል። በትህትና እንድትሄድ ይፈልጋል። ሰው ሆነ በምድር እስከኖር ድረስ እግዚአብሔር ከአንተ የሚፈልገው ትእዛዙን እንድትጠብቅ ይፈልጋል። እሱን እንድትፈራ ይፈልጋል። ለሱ እንድትሰግድ ይፈልጋል። ስለዚህ በሕይወታችን በምንኖርበት ዘመን ሁሉ እግዚአብሔር ከኔ የሚፈልገው ምንድን ነው? እግዚአብሔር ሆይ አንተ ከኔ የምትፈልገው ምንድን ነው ብለን ማሰብ አለብን። ስለዚህ በምንኖርበት ዘመን ሁሉ የእግዚአብሔርን ትእዛዝንና እግዚአብሔርን እየፈራን መኖር እንድንችል እግዚአብሔር ጸጋውን ያብዛልን። ሻሎም።